ጌታ ይመስገን። አሁን ወደ መልእክቱ ነው የምንሄደው። ብዙ ስለቆማችሁ ቁጭ ብለን የተወሰኑ ሀሳቦችን አነባለሁ። አንድ መጽሐፍ ሙሉ ነው የምናየው አሁንም ቢሆን እና አንድ መጽሐፍ ሙሉ በ45 ደቂቃ ውስጥ መልእክት ማቅረብ በጣም ከባድ ነው እና ክብደቱ ለምንድን ነው? ምክንያቱም ብዙ የታጨቀ ሀሳብ ስላለ እሱን ሀሳብ ተንትኖ ለማውጣት በጣም ቀላል አይመስለኝም። ሆኖም ግን እግዚአብሔር በሰጠኝ ጸጋ መጠን አብረን እንካፈላለን ብዬ አምናለሁ እና የኤፌሶን መጽሐፍን ነው የምናየው። ያለ ምክንያት የተጻፈ መጽሐፍ ነው። ያለ ምክንያት፣ ምንም ምክንያት የለውም። ሐዋርያ ጳውሎስ አብዛኛዎቹ መልእክቶቹ ምክንያት አላቸው። በምክንያት ተነስቶ ነው የሚጽፋቸው ያለው። አንድ የሆነ ችግር ተነስቶ ያንን ችግር address ለማድረግ የሚጽፋቸው መጽሐፍቶች አሉ። የቆላስይስ መጽሐፍ ለምሳሌ እና ሌሎች መጽሐፍቶች አሉ። ግን የሚገርም ለምሳሌ ፊልሞና መጽሐፍ ከወሰዳችሁ ይሄ መጽሐፍ ግን ያለ ምክንያት የተጻፈ መጽሐፍ ነው። አንዲት አጥቢያ ቤተክርስቲያን ምን ትመስላለች ቢባል ይሄን ነው የምትመስለው፣ ገጽታዋ ይሄ ነው። ስለዚህ እኔ አሁን ዛሬ ይህች ቤተክርስቲያን ያው አውቃለሁ ቤተሰብ ላይ focus እንደምታደርግ አውቃለሁ። የቤተሰብ ነገር አይደለም የምነጋገረው፣ ግን ትልቁ ቤተሰብ የክርስቶስ አካል የሆነውን፣ ምክንያቱም by definition ቤተክርስቲያን ማለት ግለሰብ አይደለም፣ የግለሰቦች ስብስብም አይደለም። ቤተክርስቲያን ማለት ፓስተሩም አይደለም። ቤተክርስቲያን ማለት የቤተክርስቲያን ፓስተሩና ሽማግሌዎች ተደምረው አይደለም። ቤተክርስቲያን ማለት የክርስቶስ አካል ነው፣ አካሉ ነው። ያ ነው ቤተክርስቲያን የምንለው። ስለዚህ ስለ አካሉ ነው ዛሬ የምነጋገረው፣ ምክንያቱም focus ኡ እሱ ስለሆነ ከዚህ የተነሳ አብረን እንመለከታለን። ዋና theme ኡ የምናገኘው ምዕራፍ 2 ቁጥር 18 ላይ ያለው እናንተ የእግዚአብሔር ቤተሰቦች ናችሁ የሚለው፣ actually the church is a family። እዚህ ላይ distinctly ሁለቱ ልለያቸው እፈልጋለሁ። ቤተሰብ ቤተክርስቲያን አይደለም፣ ግን ቤተክርስቲያን ግን ቤተሰብ ነች። The church is a family። ስለዚህ there is no way ቤተክርስቲያንን ለማየት ቤተሰብን ignore አድርጋችሁ ልታዩት አትችሉም። ስለዚህ የተያያዘ ስለሆነ፣ ሆኖም ግን ቤተሰብ ግን ቤተክርስቲያን አይደለም ብያለሁ። ስለዚህም ደግሞ ከዚህ አንጻር ነው የምናየው። የክርስቶስን አካል በተመለከተ እሱን ነው የምናየው። መጽሐፉ በሙሉ ነው የምንዳስሰው። ለጅማሬ እንዲሆነን ግን ከዚያ በኋላ አጭር ጸሎት እንጸልያለን። ምዕራፍ 1ን ከ1 እስከ 14 አነበዋለሁ። ሁለንተናችሁ እዚህ ተሰጥታችሁ መቀመጣችሁ ላልቀረ ማለት መምጣታችሁም ላልቀረ ማምለካችሁም ላልቀረ አንዱ አምልኮ ማንበብ ነው። በቀድሞ ዘመን በጥንት ዘመን ቤተክርስቲያን የመጀመሪያ አንዱ አምልኮዋ ምን ነበር? መስማት ነው። መስማትም መባረክ ነው። መታዘዝም መባረክ ነው። እናም ደግሞ ማንበብም መባረክ ነው። ስለዚህ ንባብ አንዱ አምልኮ ክፍሏ ስለነበረ ከዚህ የተነሳ እሱን revive ማድረግ አለብን። In fact የእግዚአብሔር ቃል የሚሰሙት የነበረው ለ9 ሰዓት ያክል የእግዚአብሔር ቃል ይሰማሉ፣ ለ3 ሰዓት ያክል ይጸልዩ ነበረ ማለት። ስለዚህ you can imagine ምን ያህል በእግዚአብሔር ቃል saturated የሆኑ ሰዎች እንደነበሩ ማሰብ እንችላለን። የአሁኑ ትውልድ በጣም ብዙ እየተሸራረፈ ነው የመጣው። እናነበዋለን። 14 ቁጥሮች ናቸው መጀመሪያ የማነባቸው። በእግዚአብሔር ፈቃድ የኢየሱስ ክርስቶስ ሐዋርያ የሆነ ጳውሎስ በኤፌሶን ላሉት ቅዱሳን በክርስቶስም ላሉት ምእመናን ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን። በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረከን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ። ዓለም ሳይፈጠር በፊቱ ቅዱሳንና ነውር የሌለን ሆነን በፍቅር እንሆን ዘንድ በክርስቶስ መረጠን። እነዚህ ማስረግጣቸው ያሉ ሀሳቦችን underscore አድርጉልኝ፣ አስምሩልኝ። መረጠን በበጎ ፈቃዱ እንደወደደ በክርስቶስ ስራ ለእርሱ ልጆች ልንሆን አስቀድሞ ወሰነን። በውድ ልጁም እንዲያው የሰጠን የጸጋው ክብር ይመሰገን ዘንድ ይሄንን አደረገ የሚሉት ሀሳቦች እነዚህ underscore አድርጉልኝ። በውድ ልጁም እንደ ጸጋው ባለጠግነት መጠን በደሙ የተደረገ ቤዛነታችን አገኘን፣ እርሱም የበደላችን ስርየት። ጸጋውን በጥበብና በአእምሮ ሁሉ አበዛልን። በክርስቶስ ለማድረግ እንደወደደ እንደ ሐሳቡ የፈቃዱን ምስጢር አስታውቆናልና በዘመኑ ፍጻሜ ይደረግ ዘንድ ያለውን አሳቡ በሰማይና በምድር ያለው ሁሉ በክርስቶስ ለመጠቅለል ነው። እንደ ፈቃዱ ምክርን ሁሉ የሚሰራው እንደ እርሱ አሳብ አስቀድመን የተወሰንን በክርስቶስ ደግሞ ርስትን ተቀበልን። ይኸውም በክርስቶስ አስቀድመን ተስፋ ያደረግን እኛ ለክብሩ ምስጋና እንሆን ዘንድ ነው። እናንተም ደግሞ የእውነትን ቃል ይኸውም የመዳናችን ወንጌል ሰምታችሁ ደግሞም በክርስቶስ አምናችሁ በተስፋው መንፈስ በመንፈስ ቅዱስ ታተማችሁ። እርሱም የርስታችን መያዣ ነው። ለእግዚአብሔር ያለውን ሁሉ እስኪዋጅ ድረስ ይህ ለክብሩ ምስጋና ይሆናል። ስለዚህ እንድናስተውል የምፈልገው ነገር ቁጥር 3 ያለው ሀሳብ በጣም የታጨቀ ሀሳብ ስለሆነ ከዚያ በኋላ ያሉት ከቁጥር 4 ጀምሮ እስከ ቁጥር 14 ድረስ እነዚህን ሀሳቦች ነው እየበተነ የሚያሳየን ያለው። እዛ ውስጥ ምን አለ ብንል በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት የባረከን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ ይላል። እግዚአብሔር አብ አለ፣ እግዚአብሔር ወልድ አለ፣ እግዚአብሔር መንፈስ ቅዱስ አለ። እነዚህን ሶስቱ ለይቶ ከዛ በኋላ ይተነትናቸዋል። በኋላ እንመለከታቸዋለን። ጌታ አምላካችን ሆይ፣ በክርስቶስ ኢየሱስ ስም የጸጋህ ቃል በመካከላችን እንዲገለጽ፣ መንፈስ ቅዱስህም ደግሞ ስራውን እንዲሰራ በዚህ ሰዓት እኔ ጸልያለሁ። በክርስቶስ ኢየሱስ ስም አሜን። አስቀድሜ ብዙ ነገር ከመሄዴ በፊት ለመናገር የምፈልገው ነገር ስለ ኤፌሶን መጽሐፍ ብዙ የተጻፉ commentary ዎች አሉ። ብዙ የመጽሐፍ ቅዱስ ትርጉሞች አሉ፣ አተረጓጎሞች አሉ፣ commentaries አሉ። እና ከብዙዎች መካከል ሁለት ብቻ ለመጥቀስ ብሞክር፣ አንደኛው ለምሳሌ ዎችማን ኒ የጻፈው መጽሐፍ አለ። በቀድሞ ዘመን ታውቃላችሁ፣ I don't know ምን ያህል እንደምታውቁ አላውቅም። ዎችማን ኒ የመጀመሪያው ክርስቲያን ነው በቻይና። እና አሁን ወንጌላውያን አብያተ ክርስቲያናት በብዛት በዓለም ላይ the highest population ያለው የወንጌላውያን አብያተ ክርስቲያናት አማኞች ያሉበት አሜሪካ አይደለም፣ it's no more፣ አሁን ቻይና ነው ያለው። በስንትና ስንት ሚሊዮን የሚቆጠሩ ክርስቲያኖች ያሉበት እዛ ነው። እና ለመጀመሪያ ጊዜ የቻይና ምድር ለመድረስ የደረሰው ማን ነው ቢባል ዎችማን ኒ ነው። ብዙ ዋጋ ነው የከፈለው። እና ያው አሰሩት፣ አንገላቱት፣ torture አደረጉት። ከዛ በኋላ ምላሱን ቆረጡ። ከዚያም በኋላ እጆቹ ቆረጡ፣ እግሮቹ ቆረጡ። ከዛ በኋላ መጨረሻ ላይ ደግሞ እንደገና ያው አሰቃይተው ነው የገደሉት። ሆኖም ግን በሱ ዋጋ መክፈል ምክንያት ቻይና አሁን የደረሰችበት ደርሳለች ማለትና አስገራሚ ነገር ነው ማለት። እሱ የጻፈው መጽሐፍ አለ። ምን የሚል መጽሐፍ ነው? የኤፌሶን መጽሐፍ የጻፈው መጽሐፍ ካገኛችሁት በጣም ጥሩ ነው፣ ግዙት። ምንድን ነው የሚለው? Sit Walk Stand ነው የሚለው። Sit Walk Stand በሚል ሀሳብ ይህንን የመጽሐፍ ቅዱስን ትንታኔ ወይም commentary ጽፏል ማለት በጣም ጥሩ መጽሐፍ ነው። ካገኛችሁ እጃችሁ ውስጥ ይግባ፣ ግሩም ነው። እና ደጋግሜ በድሮ ዘመን በቀድሞ ዘመን አንብቤዋለሁ። በጣም ጥሩ መጽሐፍ ነው። ሌላው መጽሐፍ ግን fascinating፣ በእጃችሁ ሊኖር የሚገባ መጽሐፍ የዶክተር ጆን ስቶት የሚባሉ ናቸው። ዶክተር ጆን ስቶት የኔ mentor ሆነው 35 ዓመት mentor የነበሩ፣ የንግስት ኤልሳቤጥ ፓስተሯ ሆነው ለረዥም ዓመታት ያገለግሏት ሰው ናቸው። Probably በወንጌላውያን አብያተ ክርስቲያናት pope የሚባል ነገር የለንም እንጂ pope ቢባል ኖሮ ዶክተር ጆን ስቶት ይሆን ነበረ ብዬ አስባለሁ። አስገራሚ የእግዚአብሔር ሰው ናቸው። እና በመጽሐፍ ቅዱስ Bible exposition እንደሳቸው ማንም ሰው expound ሲያደርግ ሰምቼ አላቅም በዘመኔ ማለት። በ2011 ነው ወደ ጌታ የሄዱት የተሰበሰቡት። እሳቸው የጻፉት መጽሐፍ አለ። በኤፌሶን ላይ የሰጡት commentary አለ። Fantastic፣ በእጃችሁ ቢገባ በጣም ጥሩ ነው ብዬ አስባለሁ። ስለዚህ እነሱ በጻፉት መንገድ አልሄድም ማለት እኔ ሳጠናው በሶስት ነገሮች አጠቃለልኩት እና ርዕሱ ምን አልኩት? እንዳውም ከነጭራሹ IRS አልኩት። ያስፈራል በጣም። IRS አልኩት። አዘዋውሬ ነው። በእርግጥ R ን ወደ መሀል አመጣኋት እንዲመቸኝ ብዬ ነው፣ ለ title ብዬ ነው። ቢሆንም ግን I የሚለውን identity፣ S የሚለውን ስታንዳርድ እና ደግሞ R የሚለው relationship፣ በዚህ ነው መጽሐፉ ልናየው የሚገባ ብዬ አምናለሁ። Identity and standard and relationship። ልዩ የሆነ ማንነት ያለን ሰዎች ነን።
ልዩ የሆነ መለኪያ ያለን ሰዎች ነን። ልዩ የሆነ ግንኙነት ያለን ሰዎች ነን። በጣም የተለየ unique የሆነ ከማንም ጋር ምስያ የሌለው አይነት ያለን ሰዎች ነን። ስለዚህ there is a unique identity, there is a unique standard, there is also a unique relationship። ሶስቱ ናቸው ተጠቃለው የምናያቸው። ስለዚህም ደግሞ በዚህ ጊዜ እንድናስበው የምንፈልገው ነገር የክርስቶስን አካል ለማጥናት በምንፈልግበት ጊዜ ይህንን መልእክት ስንሰማ በእነዚህ በሶስት አንጻር እንድናያቸው ላሳስባችሁ እፈልጋለሁ። የመጀመሪያው ልዩ ልዩ የሆነ ማንነት ያለን ሰዎች ነን የሚለውን ሀሳብ እንመልከት። Unique identity ያለን ሰዎች ነን። ምዕራፍ 1 ከቁጥር 1 ጀምሮ እስከ ምዕራፍ 3 ቁጥር 21 ድረስ ያለው ሀሳብ የሚጠቃለለው በዚህ ነው። ምዕራፍ 1 ቁጥር 1 እስከ ምዕራፍ 3 ቁጥር 21 ድረስ ልታጠኑት ትችላላችሁ። በዚህ ነው የሚጠቃለለው። በዚህ ውስጥ የታጨቁ በጣም ብዙ ሀሳቦች አሉ፣ ግን summarize አደርጋቸዋለሁ። አራት ዋና ትልልቅ ነገሮች አሉ። Unique ያደረገን፣ ልዩ ያደረገን፣ ከሌላ ሕዝብ ፈጽሞ ልንመሳሰል የማንችል የተለየን ሰዎች መሆናችንን የሚያስታውቁ ሶስት፣ አራት፣ ይቅርታ፣ አራት ነገሮች አሉ። የመጀመሪያው ተመልከቱ። የመጀመሪያው የመዳናችን መሰረትና ምንጭ ስላሴዎች መሆናቸው አስገራሚ ነገር ነው። እግዚአብሔር አብ አለ፣ እግዚአብሔር ወልድ አለ፣ እግዚአብሔር መንፈስ ቅዱስ አለ። እግዚአብሔር አብ ምዕራፍ 1 ቁጥር 3 ላይ፣ ምዕራፍ 1 ቁጥር 4 እስከ 6 ማየት ትችላላችሁ። እግዚአብሔር አብ የሚለው ሐሳብ ሲገለጽ ሲተነተን ምዕራፍ 1 ከቁጥር 4 ጀምሮ እስከ ቁጥር 6። ከዚያም በኋላ እግዚአብሔር ወልድ ደግሞ ምዕራፍ 1 ከቁጥር 7 እስከ 11 ያለው ሐሳቦች ደግሞ ስለ እግዚአብሔር ወልድ ነው የሚገልጸው። ሶስተኛው ደግሞ መንፈስ ቅዱስ የሚለው ሐሳብ ምዕራፍ 1 ከቁጥር 12 ጀምሮ እስከ ቁጥር 14 ድረስ የተጠቀሱ ሐሳቦች ደግሞ ስለ መንፈስ ቅዱስ የተጠቀሱ ሐሳቦች አሉ። ወደ ዝርዝሩ ሐሳብ እንግባ። እግዚአብሔር አብ የሰራቸው ምንድን ናቸው? እግዚአብሔር አብ የሰራቸው ስራዎች ምንድን ነው? ዓለም ሳይፈጠር በፊቱ ቅዱሳንና ነውር የሌለን እንሆን ዘንድ፣ በፍቅር እንሆን ዘንድ በክርስቶስ መረጠን ነው የሚለው። ምናችንም ሳይታወቅ፣ ዘራችንም ሳይታወቅ፣ background ኣችን ሳይታወቅ፣ የት እንደምንወለድ ሳንታወቅ፣ ምንም አይነት መነሻ ሳይኖረው እግዚአብሔር በዘላለም ውስጥ ምን አደረገን? መረጠን ነው የሚለው። ከማንም ሕዝብ በላይ ልዩ አድርጎ ለእኛ ምርጫ ሰጠን። እግዚአብሔር እንደዚህ define ያደረገው ሕዝብ እንደ እግዚአብሔር ሕዝብ የለም። እግዚአብሔር አብ የመረጠው፣ ያከበረው፣ ወደ ራሱ ያስጠጋው፣ ሳይፈጠር፣ መልካችን ሳይታወቅ፣ ዘራችን ሳይታወቅ፣ ቁመናችን ሳይታወቅ፣ ትምህርታችን ሳይታወቅ፣ background ኣችን ሳይታወቅ ከመጀመሪያው ጀምሮ በዘላለም ውስጥ እንደመረጠው እንደ እግዚአብሔር ሕዝብ የመሰለ ሌላ ሕዝብ የለም። ሌላ ሕዝብ የለም። ከመረጠን በኋላ ደግሞ ወሰነን ይላል። ከወሰነን በኋላ ደግሞ ይህን ሁሉ አደረገ። እንዳውም ሮሜ ምዕራፍ 8 ላይ 28 እስከ 30 ድረስ ላይ አስቀድሞ ያወቃቸውን እነዚህን ደግሞ ጠራቸው፣ የጠራቸውን እነዚህን ደግሞ አጸደቃቸው፣ ያጸደቃቸውን እነዚህን ደግሞ አከበራቸው የሚለው ሐሳብ ስታዩ አስገራሚ ነው። የተለየን ሰዎች ነን። እግዚአብሔር አስቦ የወለደን ሰዎች፣ እግዚአብሔር የመረጠን ሰዎች፣ ያከበረን ሰዎች፣ መልክ የሰጠን ሰዎች፣ መልክ ሳይኖረን፣ ስም ሳይኖረን፣ ስያሜ ሳይኖረን፣ title ሳይኖረን፣ አንዳችንም ምናችንም ሳይታወቅ፣ የሚገርመው ነገር አስቀድሞ በዘላለም ውስጥ ያሰበን ሰዎች ነን። እኛ የተለየን ሰዎች ነን። የትኛውም ሕዝብ እኛን የሚመስል ሕዝብ የለም። የከበርን ሰዎች ነን። ክርስትና የተዋረደ መስሏችሁ ከተሰማችሁ አይደለም፣ እጅግ የከበረ ነገር ስለሆነ። እግዚአብሔር ወልድ ደግሞ ያደረገው ነገር ተመልከቱ። እግዚአብሔር በወልድ ልጁም ከቁጥር 7 ጀምሮ በውድ ልጁም እንደ ጸጋው መጠን ባለጠግነት መጠን በደሙ የተደረገ ቤዛነታችን አገኘን። እርሱም የበደላችን ስርየት ነው። ጸጋውም በጥበብና በአእምሮ ሁሉ አበዛልን ይላል ጌታችን ኢየሱስ ክርስቶስ። Redeem ያደረገው ህዝብ፣ ያዳነው ህዝብ፣ እንደ ጌታ እንደ ኢየሱስ ክርስቶስ፣ በጌታ በኢየሱስ ክርስቶስ የዳነ ህዝብ፣ ቤዛነት ያገኘ ህዝብ እንደ እግዚአብሔር ህዝብ የለም። እንደኛ የመሰለ ምንም አይነት ህዝብ የለም። ዋጋ የተከፈለለት፣ የክርስቶስን ደም ያክል በመስቀል ላይ የፈሰሰለት ህዝብ፣ የተዋጀ ህዝብ እንደ እግዚአብሔር ህዝብ የለም።
Unique የሆን ሰዎች ነን። We're so unique። ለየትኛውም ሕዝብ አላደረገውም። ላመኑት ሁሉ ያደረገበት ምክንያት በዚህ ምክንያት ነው። ለሰው ሁሉ ሞተዋል፣ ለዓለም ሁሉ ሞተዋል። And yet የሚገርመው ነገር የተቀበሉት ሁሉ፣ በስሙ ለሚያምኑት ለእነሱ የእግዚአብሔር ልጆች የሆኑ ዘንድ ምን አደረጋቸው? ስልጣንን ሰጣቸው ስለሚል እግዚአብሔር እንደባረከው እንደ እግዚአብሔር ሕዝብ የመሰለ የተባረከ ሕዝብ የለም። በጌታ ደም የተዋጀ። እነሆ በምድረ በዳ ስትሯሯጪ አየሁሽ፣ ደም ሲፈስብሽ አየሁ፣ እድፋም ልብስ ለብሰሽ አየሁ፣ የሚያነሳሽም ጠፍቶ ስትጮኺ አየሁ። ያን ጊዜ እኔ በምድረ በዳ እያለሽ ራራሁልሽ፣ ደግሞም ከመሬትም አነሳሁሽ፣ እድፋም ልብስሽም ቀደድኩ፣ ጸጋንም አለበስኩሽ፣ ሞገሴን በላይሽ ላይ ደረብኩ፣ እንዳውም ባርኖሴን በላይሽ ላይ ደግሞ ደረብኩኝ፣ ሰውም አደረግኩሽ፣ አከበርኩሽም። ጸጋና ስፍራም ሰጥቼ ሞገስ ሰጥቼ በዓይኔ ፊት የከበርሽ እንድትሆኚ አደረግኩ። አንቺ ግን ተመልሰሽ እንደገና ወደ ምንዝርናሽ ሄድሽ። ራራሁ፣ ልቤ ሊጨክን አልቻለም። ተመልሼ እንደገና ከመሬትና ከአፈር አነሳሁሽ የተባለለት ሕዝብ እንደ እግዚአብሔር ሕዝብ የለም። ጨርሶ። Remember የነበራችሁበት ሁኔታ ጌታን ከማወቃችሁ በፊት you're just nobody. Practically ምንም አልነበርንም። ያለ ጌታ ብንሆን አሁን ተራ ሰዎች ነን። Imagine ያለ ጌታ ብንሆን አሁን፣ ጌታ በሕይወታችን ባይመጣ፣ ነፍሳችን ባትለወጥ፣ redemption ባናገኝ፣ ደህንነት ቤዛነት ባናገኝ፣ በዓለም ውስጥ እንዳሉ ሰዎች ተንከራታች ሰው እንሆን ነበር። ተራ የሆን ሰዎች፣ ምናምንቴ ሰዎች እንሆን ነበር። ምናችንም እዚህ ግባ የማይባል የነበርን ሰዎች ነን። ጌታ ከአመድና ከአፈር አንስቶ ሰው ያደረገን፣ ቤዛነት አገኘን በጌታ ምክንያት። ስለዚህ እግዚአብሔር ወልድም በሕይወታችን involve አድርጓል። እሱ ብቻ አይደለም። ሶስተኛው ደግሞ ስለ መንፈስ ቅዱስ ተመልከቱ። ከቁጥር 14 ጀምሮ፣ ይኸውም በክርስቶስ አስቀድሞ ተስፋ ያደረግን እኛ ለክብሩ ምስጋና እንሆን ዘንድ ነው። እናንተም ደግሞ የእውነትን ቃል ይኸውም የመዳናችን ወንጌል ሰምታችሁ ደግሞም በክርስቶስ አምናችሁ በተስፋው መንፈስ በመንፈስ ቅዱስ ታተማችሁ ነው የሚለው። ይሄ አስገራሚ ነገር ነው። ርስት ያለን ሰዎች እንድንሆን፣ ዘላለማዊ ተስፋ ያለን ሰዎች እንድንሆን ምን አደረገ? በመንፈስ ቅዱሱ አተመን ነው የሚለው። Seal off አደረገ። Guarantee ሰጠን፣ ዋስትና ሰጠን። ዋስትና ያለው ሕዝብ እንደ እግዚአብሔር ሕዝብ ማንም አይነት ምንም አይነት ፍጥረት የለም። እግዚአብሔር ስሙ የተባረከ ይሁን። ዋስትና ያለን ሰዎች ነን። Guarantee ያለን ሰዎች ነን። ወደ ጌታ ብሄድ ደስታዬ ከመጠን በላይ ነው። I can assure you። ከተዘጋጀሁ ቆይቻለሁ። እኔ ዓመታት አልፎኛል። I'm ready። ለምን ቢባል I know the destiny። Destiny ያለን ሰዎች ነን። ፍጻሜ ያለን ሰዎች ነን። አድራሻ ያለን ሰዎች ነን። መሄጃ ያለን ሰዎች ነን። ዘላለማችን የሚያስገርም የሚያስደንቅ ነገር ነው። ይሄ ያደረገው በምንድን ነው? በመንፈሱ አተመን ነው የሚለው። የርስት መያዣ እንዲሆነን፣ guarantee እንዲሆነን፣ ዋስትና እንዲሆነን በመንፈስ ቅዱሱ አተመን ነው የሚለው። እግዚአብሔር ስሙ የተባረከ ይሁን። በመንፈስ ቅዱስ የታተመ፣ ማህተም የተደረገለት እንደ እግዚአብሔር ሕዝብ የትኛውም ሕዝብ የለም። የትኛውም ሕዝብ፣ በዓለም ያለው ሕዝብ ሁሉ የፈለገው ነገር ቢሆን እንደ እግዚአብሔር ሕዝብ የከበረ ሕዝብ የለም። ስለዚህ እኔ ለማለት የምፈልገው የመጀመሪያው ነገር እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ አንድ አምላክ involve ያደረገበት ሕዝብ የትኛውም ሕዝብ የለም። አይኑን zoom ያደረገበት፣ አይኑ ያረፈበት እንደ እግዚአብሔር ሕዝብ የለም። እንደ ዳነው ሕዝብ፣ በክርስቶስ ውስጥ እንዳለ ሕዝብ የመሰለ ሕዝብ የለም። So we have a unique identity። ሁለተኛው ደግሞ የሚገርመው ነገር የተለየን ሰዎች ነን። የጥበብና የመገለጥ መንፈስ ቢሰጠን፣ አይናችን ቢከፈት አስገራሚ የሆነ ነገር ያለን ሰዎች ነን። ሶስት ነገሮች አሉ ከቁጥር 15 እስከ 19 ያሉ ሀሳቦች። አንደኛው የመጥራቱ ተስፋ ያለን ሰዎች ነን። We have a hope and a future። ተስፋም ፍጻሜም ያለን ሰዎች ነን። እንደ እግዚአብሔር ሕዝብ የመሰለ እንዲህ አይነት ሕዝብ የለም ማለት። We have a hope and a future። ኤርምያስ 29 ቁጥር 11 ላይ በ NIV ብታዩት you have a hope and a future ነው የሚለው። እውነትም ተስፋ ያለን ሰዎች ነን፣ ፍጻሜም ያለን ሰዎች ነን። የማያልቅ ተስፋ፣ በምንም ነገር የማይተካ ተስፋ፣ በምንም ነገር ሊነካ የማይችል ተስፋ ያለን ሰዎች ነን። ስለዚህም ደግሞ ከዚህ የተነሳ የመጥራቱ ተስፋ አስደናቂ ነው። መዳናችን አስገራሚ ነው። የዛሬ 55 ዓመት ጌታን ስቀበል አስመራ ከተማ ለመጀመሪያ ጊዜ አይኔ የጸጋ በር ተከፍቶ አይኔ ያየባት ያቺ ምሽት በፍጹም ልረሳው አልችልም። It is magnificent። አይኔን መቆጣጠር አቃተኝ። እኔ በሕይወቴ ዘመን አልቅሼ አላቅም። በልጅነት አልቅሼ አላቅም። በጣም በጣም በብዙ ፍቅር የተሞሉ ቤተሰቦች ነው ያሳደጉኝ። አንድ ቀን የፊታቸው መጨማደድ አይቼ አላቅም። አንድ ቀን ዱላ የሚባል ነገር ጨርሶ ቀምሼም አላቅም። እኔ በፍቅር ነው ያደግኩት። እንዳውም ብቻዬ እንዳድግ ብሎ 15 ዓመት ብቻዬን ነው ያደግኩት። የእኔ ታናሽ አሁን በ16 ዓመት መምጣት አለው ማለት ብቻዬን ነው ያደግኩት። ስለዚህ ምንም አይነት የቁጣ ነገር ሳልቀምስ፣ ምንም አይነት ዱላ የሚባል ነገር ሳላይ፣ ጩኸት የሚባል እኛ ቤት አይታወቅም። የሚገርም ነገር እና ግን ለመጀመሪያ ጊዜ ጌታን ስቀበል ያቺ ምሽት ልቤ ተነካ፣ ነፍሴ ፈሰሰ፣ ቀለጠ። በዛን ጊዜ ሁለት እጆቼን እንደተማረከ ሰው ሁለት እጆቼን አንስቼ ጌታን ተቀበልኩ። አስገራሚ ምሽት፣ እጹብ ድንቅ የሆነች ምሽት። ያቺ ቀን የመዳን ቀኔ እንዴት አስገራሚ ቀን ነች በእውነት። ይህ ሁሉ ጸጋ የተደረበው ከዛ በኋላ ነው። መሰረቱ እሱ ላይ ነው የሆነው። ስለዚህም ደግሞ የኛ መጠራት አስገራሚ መጠራት ነው። ደህንነታችሁን አታቃሉት። የደህንነት ደስታ ልንላበስ ይገባል። ለምን ቢባል ደህንነታችን ነው ለሁሉ መሰረት፣ ለሁሉ ነገር መሰረታችን። ስለዚህ የመጥራት ተስፋ ያለን ሰዎች ነን በአንድ በኩል። በሌላ በኩል ደግሞ የሚገርመው ነገር በቅዱሳን ዘንድ ያለው የርስት ክብር ባለጠግነት ደግሞ እንድናይ የተጠራን ሰዎች ነን። ስለዚህም ደግሞ ተስፋ ያለን ሰዎች ነን፣ ርስት ያለን ሰዎች ነን። በእጅ ያልተሰራ፣ በሰው ዘንድ ያልተቀመመ፣ የሰው አእምሮ ያልገባበት፣ ምንም አይነት theologian ያልፈጠረው፣ እግዚአብሔር ብቻውን ራሱ የሰራው ቤት ተዘጋጅቶ የሚጠብቀን ሰዎች ነን። ተስፋ ያለን ሰዎች ነን። ርስት ያለን ሰዎች ነን። ሶስተኛው ደግሞ ተመልከቱ። በመዳናችን መካከልና ልንቀበለው ባለን ርስት መካከል ደግሞ የኃይሉ ታላቅነት በእኛ ሕይወት ውስጥ ሊገለጥ እንዳለው ደግሞ አሳያችኋለሁ። ምንም ቢሆን የእናንተ destiny፣ የእናንተ ፍጻሜ መከራ አይሆንም፣ ሰቆቃ አይሆንም፣ እንባ አይሆንም፣ ለቅሶ አይሆንም፣ ዋይታ አይሆንም። የእናንተ ፍጻሜ የእግዚአብሔር ኃይል በእናንተ እየተገለጠ destiny ያችሁ ውስጥ የምትገቡ ሰዎች ናችሁ። በመሀል ላይ ሊያፍገመግም የሚችል መዓት መከራ ሊመጣ ይችላል። የሚገርመው ነገር ግን ከመከራው አልፎ ሊሄድ የሚችል የእግዚአብሔር ኃይል አለ። ሊጠብቀን የሚችል የእግዚአብሔር ኃይል አለ። የእግዚአብሔር ሞገስ አለ። ስለዚህም ደግሞ ልዩ ሰዎች ነን። ሶስተኛው ልዩ የሚያደርገን ነገር አለ። ሶስተኛው ልዩ የሚያደርገን ነገር ተመልከቱ። እዚሁ መጽሐፍ ላይ ነው ያለው። ሶስተኛው ልዩ የሚያደርገን ከቁጥር 1፣ ምዕራፍ 1 ከቁጥር 19 እስከ 23 ያሉ ሀሳቦች ናቸው። የማንነታችን እዳሎት የሆነው ጌታ፣ ያዳነን ጌታ፣ ቤዛነታችንን የሰጠን ጌታ፣ የዋጀን ጌታ፣ ይሄ ጌታ ልዩ የሆነ ጌታ በመሆኑ unique ነን። It is absolutely fascinating። ሶስት ነገሮች ጠቅሷል ቢያንስ። አንደኛው ከአለቅነትና ከስልጣን ከኃይልም ከጌትነትም ሁሉ በላይ ነው ይለዋል ምዕራፍ 1 ቁጥር 19 ላይ። ከማን በላይ ነው? ከአለቅነት፣ ከስልጣን፣ ከኃይል፣ ከጌትነት ሁሉ በላይ ነው ይለዋል። ይሄ ጌታ መግለጫ የሌለው፣ ስልጣናት ሊወዳደሩት የማይችሉት፣ አለቆች ከእሱ ጋር አብሮ መቆም የማይችሉ፣ equalize ልናደርገው የማንችል unique የሆነ ጌታ ነው። በላይ የሆነ ጌታ፣ የላቀ ጌታ፣ የከበረ ጌታ፣ ክቡር የሆነ ጌታ ነው። ይሄ ጌታ አስገራሚ ጌታ ነው። ምዕራፍ 1 ቁጥር 19 ላይ ከአለቅነትም እና ከስልጣንም ከኃይልም ከጌትነትም ሁሉ በላይ ይለዋል። ሁለተኛው ከሚጠራው ስም ሁሉ በላይ ነው ይለዋል የእሱ ስም። ምዕራፍ 1 ቁጥር 21 ላይ ከሚጠራው ስም ሁሉ በላይ የሆነ ስም ያለው ጌታ ኢየሱስ የሚለው ስም አዳኝ የሆነ ስም፣ ፈዋሽ የሆነ ስም፣ ድንቅ የሆነ ስም፣ ታምራት ሰሪ የሆነ ስም፣ የላቀ ስም፣ ዓለማትን የሚያናውጥ ስም፣ ክቡር ስም፣ ታላቅ ስም አስገራሚ ስም፣ እጹብ ድንቅ የሆነ ስም፣ magnificent የሆነ ስም፣ ተወዳዳሪ የሌለው ስም። የእሱ ስም ሲጠራ ሰዎች ይፈወሳሉ። የእሱ ስም ሲጠራ አጋንንት ይርበጠበጣሉ። የእሱ ስም ሲጠራ ዓለማት በሙሉ ይናወጣሉ። የእሱ ስም ሲጠራ አለቆች ይንቀጠቀጣሉ። የጌታ ስም ሲጠራ አስገራሚ ነገር ይሆናል። እግዚአብሔር ስሙ የተባረከ ይሁን። ልዩ ስም፣ ክቡር ስም፣ የበላይነት ያለው ስም፣ በላጭነት ያለው ስም፣ ተወዳዳሪ የሌለው ስም፣ ኢየሱስ የሚለው ስም። ፕሬዚዳንት ቡሽ ሲመረጥ እዚህ inauguration ላይ የዶክተር ቢሊ ግራሃም ያኔ ደክመው ስለነበር ልጃቸውን አመጡ። ፍራንክሊን ግራሃም አመጡት ማለት ሊጸልይ። እና ሲጸልይ አስደናቂ የሆነ ጸሎት ጸለየ። Was powerful። ሰምታችሁት ይሆናል። መጨረሻው ላይ ሲጸልይ "In the mighty name of Jesus Christ our Lord" ብሎ ጨረሰ ማለት ነው። ዓለም በሙሉ ተናወጠ። ሴኔት ተሰበሰበ፣ ኮንግረስ ተሰበሰበ፣ ተናወጡ። እንዴት በኢየሱስ ስም ብሎ ይጸልያል ተብሎ። የኢየሱስ ስም ሲነሳ ዓለማት ይርበጠበጣሉ፣ ነገስታት ይናወጣሉ፣ ዓለም በሙሉ ይሸበራል፣ አጋንንት በሙሉ ስፍራን ይለቃሉ፣ የእግዚአብሔር ስም ይከበራል። ለምን ቢባል ኢየሱስ የሚለው ስም ፈዋሽ ስም ነው፣ ድንቅ ሰሪ ስም ነው። እግዚአብሔር ስሙ የተባረከ ይሁን። በቀደም ዕለት ከኤርፖርት ወጥቼ ወደ ሆቴሌ የሚወስደኝ በ Uber ነው የሄድኩት። የባለቤቴ ወንድም አለ እዚህ arrange አደረገ እና እዛ ሄድኩኝ ማለት። እና ፓኪስታኒ ነው ልጁ፣ driver ኡ ማለት እስላም ነው። ፓኪስታን ታውቃላችሁ፣ በጣም አክራሪዎች ናቸው። In fact ከህንድ ያጣላቸውና ሁለት ሀገር እንዲሆን የተደረገ፣ አንድ ህዝብ ነው፣ ሁለት ህዝብ እንዲሆኑ ምክንያት የሆነው በምንድን ነው? ምክንያቱም ፓኪስታኖች እስላሞች ናቸው እና ደግሞ ህንዶች ደግሞ ሂንዱይዝም ነው የነበረው። አሁን እንኳን እስላም እየገባ ነው፣ ክርስትናም እየገባ ነው በነገራችን ላይ። እና እንደዛ ሆነና መመስከር ጀመርኩኝ እኔ። ምክንያቱም ይሄ ሰው በዓላማ ነው የመጣው፣ እኔን ለመውሰድ ነው የመጣው። ስለዚህ purpose እንዳለው አሰብኩና መሰከርኩለት ማለት። የሚገርማችሁ ነገር እንዴት የጌታ ስም penetrate እንዳደረገ በህይወቱ ማመን ነው የሚያቅታችሁ። ነፍሱ ቀለጠች። Within half an hour time እኔ ጌታን መቀበል እፈልጋለሁ አለኝ ማለት። አስገራሚ በሆነ መንገድ በእንባ ጌታን ተቀበለ ማለት። ኢየሱስ የሚለው ስም ነገሮችን በሙሉ ያፈርሳል። Religiosity ን ያፈርሳል። ሃይማኖተኝነትን ያፈርሳል። Penetrate ያደርጋል። የሰውን አጥንት ሰርጾ ገብቶ ሰዎችን ማዳን የሚችል ስም እንደ ኢየሱስ የመሰለ ስም የለም። የእኔ ስም ቢጠራ ቁም ነገር የለውም። የጌታ ያውቃል የብሩክታዊት ቢጠራ ምን ቁም ነገር ይሰራል? ምንም ቁም ነገር የለውም። ኢየሱስ የሚለው ስም ግን አጽናኝ ስም፣ አዳኝ ስም እና እግዚአብሔር ስሙ ይባረክ። ስለዚህ ከስም ሁሉ በላይ ይለዋል ምዕራፍ 1 ቁጥር 21 ላይ። ሶስተኛው ነገር ደግሞ ከሁሉ በላይ ራስ እንዲሆን ለቤተ ክርስቲያን ሰጠው ይላል። He's above and beyond the church። ከቤተ ክርስቲያንም በላይ ነው። ራስ ነው በሚልበት ጊዜ እሱ ራስ ሆኖ እኛ አካል ሆነን እና አካሉ affected ሲሆን እሱ affected ይሆናል ማለት አይደለም፣ ጨርሶ አይደለም። You have to understand that it means it is above and beyond. ይሄ ጌታ ከቤተ ክርስቲያን በላይ የሆነ፣ የቤተ ክርስቲያን አውራ የሆነ፣ የቤተ ክርስቲያን ባለቤት የሆነ፣ የቤተ ክርስቲያን ዋና center of gravity ው የሆነ፣ የአምልኮዋ፣ የአገልግሎቷ፣ የህይወቷ ዋና center of gravity የሆነ ጌታ ነው። ይሄ ጌታ ልዩ የሆነ ጌታ። ስለዚህም ደግሞ we are unique። ያመለክነው ጌታ ልዩ ስለሆነ ልዩ ፍጥረቶች ነን። እግዚአብሔር ስሙ ይባረክ። አራተኛው ልዩ ያደረገን ነገር አለ። ልዩ ያደረገን አራተኛው ነገር ልዩ የሆነ አዲስ ህብረተሰብ ነው። This is a new community። ከአሕዛብም ከአይሁዶችም አብሮ የተቀመረ አዲስ ህብረተሰብ ነው። It's a new community። ምዕራፍ 2 ከቁጥር 1 እስከ 22 ድረስ ያሉት ሀሳቦች ይህንን ነው affirm የሚያደርጉት፣ የሚያስረግጡት ይህን ነው። ምዕራፍ 2 ከቁጥር 1 እስከ 22 ድረስ ልዩ የሆነ አዲስ ህብረተሰብ ነው። Unique community ነው። New community የምንለው አዲስ ህብረተሰብ ነው። ይሄ በቋንቋ ያልተጣበበ፣ በነገድ ያልተጣበበ፣ በዘር ያልተጣበበ፣ በ ethnicity ያልተጣበበ፣ ኢትዮጵያ ውስጥ እንዳለው ንውጥውጥታ ሊጣበብ የማይገባ unique የሆነ entity ነው ይሄ። Don't do it። የዘር ጉዳይ በእግዚአብሔር ቤት መነጋገር አይቻልም። You know why? If you want to do it, do it outside the church. This is a new community. ከባህል፣ ከቋንቋ፣ ከነገድ፣ ከዘር አምጥቶ እግዚአብሔር አንድ ያደረገው ህዝብ። It's a unique entity. ልዩ የሆነ ህብረተሰብ ነው። እኛን የሚመስል ህብረተሰብ የለም። እኔ ልንገራችሁ፣ በዓለም ላይ ብትወጡ መፋለስ ነው ያለው። በፖለቲካ ዓለም ውስጥ መፋለስ ነው ያለው። በእግዚአብሔር ቤት ግን አንድ ሊሆን የሚገባ entity ነው። Just ምሳሌ ልስጥ። ልጃችን አግብታለች። በትንሿ ቤተሰቤ በእኔ ማለት ሙሉ በሙሉ 100% አማራ አለ፣ 100% ኦሮሞ አለ፣ 100% ጉራጌ አለ፣ 100% ከትግራይ አለ። ትንሽ unit ነች። በልጅ ልጆቼ አሁን ማለት የአራቱም ዘሮች ምን አለ? ደም አለ። Exactly። የእግዚአብሔር መንግስት እንዲህ ነው ሊሆን የሚገባው። ዘርነት ቢያጠቃኝ ኖሮ I can assure you አልፈቅድም ነበር። እንደ አባት አልፈቅድም ነበር፣ አላደረገው። በዘረኝነት ከሆነ፣ በብሔር ከሆነ፣ በቋንቋ ከሆነ I can assure you። ሆኖም ግን እኛ unique entity ነው። It's a new community። ይሄ ልዩ ህዝብ ነው ይሄ። ስለዚህም ደግሞ የዘር የቋንቋ ነገር ልባቸው አይጣበብ። ለምን ቢባል ከዛ የጠለለ ክርስትና መኖር አለብን። ክርስትናችን ከዛ በላይ ነው፣ ከዘር በላይ ነው፣ ከቋንቋ በላይ ነው፣ ከብሔር በላይ ነው፣ ከ nationalism ም ጭምር በላይ ነው። ትናንትና የባሱ ድሮ የምናገለግል የነበርን ሰዎች ተሰብስበን ነበር ጠዋት ለ4 ሰዓት ያክል እና ፓናል ነበረንና ዶክተር ተከስተ፣ እኔና አንድ ሌላ ሰው ዘላለም የሚባል ወንድም አለ። ሶስታችን በፓናል ስነጋገር ነበር። I told them በዚህ ሀገር አሜሪካ እየበላ ያለው፣ ወንጌላውያን ቤተክርስቲያናትን እያናወጠ ያለው፣ ወደ ኢትዮጵያም spill አድርጎ ኢትዮጵያ ውስጥም ደግሞ እያባላን እያዋጋን ደም እያፈሰሰ ያለው ነገር ልንገራችሁ። And watch out. Christian nationalism ይባላል፣ ወይም በሌላ ቋንቋ evangelical nationalism ይባላል። ዘርህንና አገርህንና ክርስትናህን ለይተህ ለማየት አለመቻል ማለት። People are blinded። በዚህ አይናቸው ተሰውሯል። በወንጌል መኖር አቃታቸው። ለዘራቸው ለቋንቋቸው defensive ሆኑ። ከዚህም የተነሳ ክርስትና እየፈረሰ፣ ክርስትና ዋጋውን እያጣ እና ዋና ጉቦ በሊዎች በኢትዮጵያ ውስጥ ካሉ evangelical church አማኞች ናቸው። እኔ ልንገራችሁ፣ አገርን እየበሉ ያሉ፣ የበሰበሰ ሁኔታ በሀገራችን ያለ በማን ነው የሚካሄደው ቢባል በክርስቲያኖች ነው። አዝናለሁ። ይህንን ለእኔ አሁን ያሳፍራል። I think አለመኖሬ በጣም ጥሩ ነው። I think አልቅ ነበር ብዬ አስባለሁ። አልችልም፣ እንደዚህ በቅንዓት ሞታለሁ እኔ፣ ሊሆን አይችልም። ስለዚህ ልላችሁ የምፈልገው ነገር በዘር ጉዳይ አትጥመንመኑ፣ በብሔር ጉዳይ አትጥመነው ነው። I know the ፖለቲካ፣ እዚህ ውስጥ ያለው ዲሲ ያለው ፖለቲካ አውቃለሁ፣ በደንብ ጠንቅቄ አውቃለሁ። ከዛ ውጡ ማለቴ ነው። ይሄ እድፋም የሆነ መንፈስ ነው። ለእግዚአብሔር ቤት አይገባም፣ አይመጥነንም ለእኛ። እኛ የሚመጥነን ምን ነው ቢባል አዲስ ህዝብ ነው፣ አዲስ ህብረተሰብ ነው፣ አዲስ community ነው። It's a new community። እግዚአብሔር ስሙ የተባረከ ይሁን። Identity ያችን ይሄ ነው። ሁለተኛ ልዩ መለኪያ ያለን ሰዎች ነን። Unique standard ያለን ሰዎች ነን። ምዕራፍ 4 ከቁጥር 1 ጀምሮ እስከ ምዕራፍ 5 ቁጥር 20 ድረስ ያሉት ሀሳቦች በዚህ የሚጠለሉ ናቸው። ምዕራፍ 4 ቁጥር 1 እስከ ምዕራፍ 5 ቁጥር 20 ድረስ። በዚህ ውስጥ ሶስት major ነገሮች summarize አደርጋቸዋለሁ፣ ጨምቃቸዋለሁ። ሶስት ናቸው። የመጀመሪያው አንደኛው ምዕራፍ 4 ከቁጥር 1 እስከ 24 ድረስ ያሉ ሀሳቦች የሚያጠቃልል ነው። ምንድን ነው የሚለው? ምን title ሰጥቼዋለሁ? አንድም ብዙም ነን የሚለው ሀሳብ ነው። አንድም ነን ግን ብዙም ነን።
አንድ የሚለው የዕብራይስጥ ቃል ሁለት አይነት ትርጉሞች አሉት። አንደኛው ነጠላ የሚለው ሀሳብ singular ነው በዕብራይስጡ። ስለዚህም ደግሞ ልክ ነን። በሌላ በኩል ደግሞ አኺድ የሚል ቃል ደግሞ አለው። Again አሁንም አንድ ማለት ነው፣ ግን የተለየ ነው። ይህኛው አኺድ የሚለው ሀሳብ ብዙ ግን አንድ ማለት ነው። Many but one ማለት ነው። ስለዚህም ስላሴዎች ማየት እንችላለን። ዘፍጥረት ምዕራፍ 1 ቁጥር 26 እና 27 ላይ ሰውን በመልካችን በምሳሌያችንም እንፍጠር አለ። Plurality of majesty እንለዋለን። ይሄ it is plural። ሰውን በመልካችን ነው ያለው። በመልኬ አላለም። በመልካችን እንፍጠር ነው ያለው። There is plurality of majesty፣ የብዜት ቁጥር አለ እዚህ። ምክንያቱም እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ ሶስቱም ስለሆኑ በዚህ ምክንያት ሰውን በመልካችን እንፍጠር በምሳሌያችን እንፍጠር ካለ በኋላ እግዚአብሔርም ሰውን በመልኩ ፈጠረው ይላል። Again singular። የሚገርም ነገር። ስለዚህ አንድም ነን but ብዙም ነን። በክርስቶስ የተፈጠረ አዲሱ ህብረተሰብ አንድም ነው ብዙም ነው። ስለሆነ ከዚህ የተነሳ ልዩነትን በአንድነት አንድነትን በልዩነት ጠብቆ ለመሄድ ግዴታ ያለበት ህዝብ ነው። You need to accept the diversity. We are not looking for uniformity. ተጨፋልቆ አንድ መሆን አይደለም የኛ ስራ። የኛ ስራ እንዳለ እያንዳንዱ entity እንደተጠበቀ ሆኖ ራሱ እንዲገልጽ ፈቃድ ኖሮት እናም የእግዚአብሔር ስራ በ individuals ሊሰራ እንደሚችል እያወቅን and yet we are one entity። ስለዚህም ደግሞ ይህንን ልናስብ ይገባል ማለት በስላሴዎች ውስጥ ስናየው there is individuality, and yet the individuality is not swallowed in the community, but they act as one entity. እየሰማችሁ ነው ያላችሁት? ስነ መለኮታችን ልናስተካክል ይገባል። ብዙ ነን ግን አንድ ነን። አንድ ነን ግን ብዙ ነን። በአካል ውስጥ አንድ ብልት በሁሉም ላይ ሊሰለጥን አይችልም። ሊያደርገው ቢሞክር ግን ምን ይሆናል? Dysfunctional ይሆናል። አካሉ ራሱ paralyzed ያደርጋል። ስለዚህ በዚህ ምክንያት እንደዚህ ልንቀበለው ይገባል። Even በቤታችንም ውስጥ ባሎች you need to accept the diversity። ሚስቶቻችሁ ከእናንተ የተለዩ entity ዎች ናቸው። You have to understand that. Accept it. ይዋጥላችሁ፣ ወደዳችሁም ጠላችሁም ያለ አንገት ራስ መሆን አትችልም። There is no way። አለበለዚያ ግትር ነው የምትሆነው። አንድ አቅጣጫ ነው የምታየው። ትጠፋለህ፣ ደግሞ ታበላሻለህ። ብዙ ነገር dysfunctional ይሆናል። ቤት የሚታመሰው በምን ምክንያት ነው? Dominant የሆነ ባል በሚኖርበት ጊዜ። You need to accept the diversity። የሚስትህን ማንነት አክብረህ ተጠንቅቀህ ካልያዝከው በስተቀር there is no way ቤትህን በስርዓት ለመምራት የምትችልበት። የልጆችን diversity accept ካላደረግክ፣ ልጆች ለቤቱ contribute እንደሚያደርጉ ካላደረግካቸው፣ if you want them to be submissive to you, then ቤት ይፈርሳል፣ ቤተሰብ ይበተናል። አይሰራም፣ አይሰራም። አይቼዋለሁ፣ አይሰራም። It doesn't work. You need to accept the diversity. Diversity ውን አክብረን ተጠንቅቀን ልንይዘው ይገባል ማለት አንድም ነን፣ አንድ ቤተሰብ ነን፣ but ብዙም ነን። We are diversified። ያ ሁሉ ጸጋ አሰባስቦ ለመሄድ መቻል ነው አመራር ማለት። አንዱ ይሄ ነው ኃላፊነታችን፣ አንድነትን በልዩነት ልዩነትን በአንድነት ጠብቀን የምንሄድ፣ diversity in unity, unity in diversity ጠብቀን መሄድ የምንችል ግዴታ ያለብን ሰዎች ነን። ሁለተኛው ነገር ደግሞ የመንፈስን አንድነት ለመጠበቅ አደራ ያለብን ወይ ግዴታ ያለብን ሰዎች ነን። የመንፈስን አንድነት ለመጠበቅ ግዴታ ያለበት ህብረተሰብ ነው ይሄ ህብረተሰብ። የመንፈስን አንድነት መጠበቅ በጣም አስፈላጊ ነው። እዚህ የፖለቲካ ነገር መፈትፈት ብትጀምሩ I can tell you አካልን ትነካላችሁ፣ አካሉን ትነካላችሁ። ከዚህ የተነሳ የመንፈስን አንድነት ታናጋላችሁ። በቋንቋ ምክንያት፣ በብሔር ምክንያት፣ በዘር ምክንያት ወይም ደግሞ በፖለቲካ እይታችሁ ምክንያት እዚህ በእግዚአብሔር ቤት አምጥታችሁ inculcate ለማድረግ ብትፈልጉ ይገርማችኋል፣ የክርስቶስን አካል ትነካላችሁ። ስለዚህም ደግሞ የአንድነትን መንፈስ የመንፈስን አንድነት ለመጠበቅ በጣም እንቸገራለን። የመንፈስን አንድነት ለመጠበቅ ትህትናና የዋህነትን፣ ፍቅርና እውነት አብረን ማስታረቅ መቻል አለብን። አንዳንዶቻችን የሚገርማችሁ ነገር በጣም ሐቀኞች ነን። I can tell you፣ በጣም ሐቀኞች ነን። If you go to the north፣ ለምሳሌ ወደ ሰሜን ብትሄዱ፣ በትግራይና በኤርትራ ውስጥ ለምሳሌ ብትወስዱ፣ I think እውነትን መናገር ይችላሉ። አእምሯቸው ያለውን ነገር መናገር ይችላሉ። አያፍሩም፣ ወደኋላም አይሉም። ሐቀኞች ናቸው። The problem is ያ ሐቅ በሚወጣበት ሰዓት ግን ጥበብ የለውም፣ ጸጋ የለውም፣ ለዛ የለውም። ከዚህ የተነሳ በሰው ላይ ሲያርፍ ምን ይሆናል? ዱላ ይሆናል፣ የሚሰብር ይሆናል፣ የሚያስጨንቅ ይሆናል፣ መዘዘኛ ይሆናል፣ መርዝ ያመጣል ማለት። ወደ መሀል ሀገር ስትመጡ ደግሞ የሚገርመው ነገር we are so much diplomats እና ከዚህ የተነሳ ነው በፍቅር መናገር እንችልበታለን፣ በዲፕሎማሲ መናገር እንችልበታለን፣ ቀስ ብለን መናገር እንችልበታለን ምናምን። But come ውስጣችን ያለው እንትን ግን የሚገርመው ነገር ለእውነት መቆም ያቅተናል። We have a problem። እነዚህ ሁለቱ መታረቅ አለባቸው ማለት። በየቤቶቻችንም እንደዚሁ ነው። አንዳንዶቻችሁ እውነትን መግለጥ ትችላላችሁ፣ ግን ፍቅር የለውም፣ ጸጋ የለውም፣ graceless የሆነ እና በሰው ላይ ሲያርፍ እንደ ዱላ ያማል። ፍራንሲስ ሸፈር የሚባል philosopher ነበር ድሮ፣ ወደ ጌታ ሄዷል፣ በጌታ ነው። እና ምን አለ? "Truth without love is harshness" ካለ በኋላ "Love without truth is compromise" አለው። ፍቅር ያለ እውነት ማመቻመች ነው፣ ማመቻመች ነው። ፍቅር ያለ እውነት ማመቻመች ነው። It's a compromise. But truth without love is harshness አለው። በሰው ላይ ሲያርፍ እንደ ዱላ ያማል፣ ያስጨንቃል፣ በጣም ሰዎችን ይሰብራል። ጸጋን ምን ያደርጋል? የሰዎችን ጸጋ enhance ከሚያደርግ የሰዎች ጸጋ እንዲገፈፍ ያደርጋል። ስለዚህ mind your tongue፣ ከአንደበታችሁ የሚወጣው ነገር ምን እንደሆነ አስቡ ማለት። ወይ የሚያመቻምች ሰው አትሆኑ፣ ለበጥባጣ ሰው አትሆኑ። እውነትን ደባብቆ ሸፋፍኖ መሄድ አይቻልም። Stand for the truth, but on the other hand በእውነታችሁ ውስጥ ደግሞ ፍቅር ይኑር። የሚያስጨንቅ አይሁን፣ ዱላ አይሁን። ሰውን የሚያስጨንቅ፣ ሰውን ደግሞ የሚማታ፣ ሰንበር የሚያወጣ ኃይለኛ ነገር አይሁን። Remember፣ የእኛ ምላስ ሊዋጋ የሚችል አጥንት ነው። It's a tissue, but እንደ አጥንት የሚዋጋ ነው። ግን ከወጋ ደግሞ የሚገርማችሁ ነገር ፈውስ የለውም። ስለዚህ keep your tongue። ከአንደበታችሁ የሚወጣው ነገር remember፣ የመንፈስን አንድነት የሚጠብቅ ካልሆነ በስተቀር ከአንደበታችሁ ክፉ ነገር አይውጣ። Don't do it። ምዕራፍ 4 ከ25 እስከ 32 ማየት ትችላላችሁ። ይሄንን ምዕራፍ 4 ከ25 እስከ 32። ሶስተኛው የተለየ መለኪያ ያለን ሰዎች መሆናችንን የሚያሳየው ሶስተኛው የቅድስና መለኪያችን ባሩ ከፍ ያለ ነው። ከሌላ ሕዝብ የማይጠበቅ፣ እግዚአብሔር ከማንም ሕዝብ አይጠብቅም፣ ከእኛ ነው የሚጠብቀው። ቅድስና ለእግዚአብሔር ቤት ይገባል። በየመቃኖቻችን፣ በየግንባራችን፣ በልባችን ውስጥ ሊታተም የሚገባ ነገር ካለ ቅድስና ለእግዚአብሔር ቤት ይገባል። ምዕራፍ 5 ከቁጥር 1 እስከ 20 ድረስ ይህንን ነው የሚለው፣ sexual purity። አትግደል እንደተባለ ሰምታችኋል፣ ለገደለም ይሙት እንደተባለ ሰምታችኋል። ዓይን ለዓይን ጥርስ ለጥርስ ነውና። እኔ ግን እላችኋለሁ ወንድሙን የሚጠላ ወንድሙንም ጨርቃም ብሎ የሚሳደብ ሰው እሱ ነፍሰ ገዳይ ነው ይለዋል። So it's not the action that really matters, it is actually the intention that really matters. ቁም ነገሩ ያለው ድርጊቱ ላይ አይደለም። ቁም ነገሩ ያለው intention ኑ፣ ጥንስስ ሀሳቡ ላይ ነው። ዝሙት አትስራ እንደተባለ ሰምታችኋል። ስለዚህም ደግሞ ዝሙት የሰራ ሰው በድንጋይ ተወግሮ ይሙት እንደተባለ ሰምታችኋል። እኔ ግን እላችኋለሁ አለ ጌታ። እንትኖቹ ምንድን ነው የሚባለው? አስርቱ ትእዛዛትን ምን እያደረገ ነው ያለው? Highest excellence of interpretation እያመጣ ነው ያለው። እኔ ግን እላችኋለሁ አለና ወደ ሴት ያየ አይቶም የተመኛት ሰው እሱ already ዝሙት ሰርተዋል አለ። ስለዚህ it's not the action that really matters, it is the intention that really matters.
እኛ ኢትዮጵያውያን በጣም አስገራሚ ሰዎች ነን። በጣም የምናሳፍርም ሰዎች ነን። ለምን ቢባል የ image ጉዳይ በጣም bother የሚያደርገን ሰዎች ነን። የመልክ ጉዳይ image ኣችን ለመጠበቅ የማናደርገው ነገር የለም። ዘመናችን ያሳለፍነው በዚህ ነው። ሽበት ያወጣነው ለዚህ ነው። አይናችን የሞጨሞጨው ለዚህ ነው። መነጽር አድርገው የማላቃቸው ሰዎች፣ ብዙ ሰዎች አሁን መነጽር አድርገው ሳይ there is something in it። ለምንድን ነው ቢባል ከምን የተነሳ ነው? Because we try to defend the image that we have. Image ኣችን ለመጠበቅ የማናረገው ትግል የለም። ከዚህ የተነሳ በእግዚአብሔር ቤት የምናሳየው ገጽታ 10 አይነት ገጽታ ነው። ወጥ የሆነ አይደለም። It is not. Absolutely it's not. Show me who you are. ማንነታችሁን አሳዩኝ። I just want to see you. 10 አይነት ሰው ማየት አልችልም። I can't. ለምን ወጥ አትሆኑም? Why don't you be integrated? Show me the real you are. ሌላ ገጽታ ማሳየት አይቻልም። ከምንወዳቸው ሰዎች ጋር ስንሆን የምናሳየው ገጽታና ከምንጠላቸው ሰዎች ጋር ስንሆን የምናሳየው ገጽታ የሰማይና የምድር ልዩነት አለው። We have a different image. 10 አይነት ገጽታ ያለን ሰዎች ነን። ወጥ የሆኑ ሰዎች አይደለም። ስለ መልካችን የሚገደን፣ ስለ image ኣችን bother የሚያደርገን ሰዎች ነን። ለምን ሰላምታው ቀዘቀዘ? ለምን በደንብ ሰላም አላለኝም? ለምን እንዲህ አይነት ignore አደረገኝ? ለምን እንደዚህ አለችኝ? ይህ ሁሉን ሀተታ ከምን የተነሳ ነው? Because we are trying to defend our image. የሚገርመው ነገር ግን የእግዚአብሔር ቃል ተመልከቱ። ዘፍጥረት ምዕራፍ 1 ቁጥር 27 እና 28፣ ሰውን በመልካችን በምሳሌያችን እንፍጠር ነው የተባለው። In creation we are created in the image of God. And then in redemption ደግሞ፣ በደህንነት ጊዜ ደግሞ ሮሜ ምዕራፍ 8 ከ28 እስከ 30 ድረስ ያለው፣ አስቀድሞ ያወቃቸውን እነዚህን ደግሞ አጸደቃቸው፣ ያጸደቃቸውን እነዚህን ደግሞ አከበራቸው ያለውን የልጁን መልክ እንዲመስሉ ነው የሚለው። ዋና ዓላማው የልጁን መልክ እንድንመስል ነው። That image of Christ. በ redemption ጊዜም we are created to be like Christ. ስለዚህ ምን ማለት ነው? ሶስተኛ alternative የሆነ መልክ የለም። ይቆረጥላችሁ፣ አንጀታችሁ ይቆረጥ። የራሳችሁ መልክ መፍጠር አይቻልም። You can't create your own image. There is no way. በፍጥረታችን በእግዚአብሔር አምሳል የተፈጠርነን፣ በደህንነት ጊዜ በቤዛነት ጊዜ ክርስቶስን መልክ እንድንመስል የተሰራን የተፈጠርን ሰዎች ነን። There is no other alternative. የራሳችን መልክ መፍጠር አትችሉም። ይብቃላችሁ። Cycle ኡ ይበጠስ። እስከ መቼ ድረስ ስታጎበድዱ ትኖራላችሁ? መልካችሁን ለማሳመር፣ በሰው ዘንድ ተቀባይነት ለማግኘት፣ acceptance ለማግኘት why do you need the approval of people? ለምን ያስፈልጋችኋል? Why should you? ይቅርታ አድርጉልኝ በብዙ አክብሮት። የእኔ audience እናንተ አይደላችሁም። ይቅርታ አድርጉልኝ። እናንተን ነው ማገለግል ያለው። I know፣ አውቃለሁ። ግን የእኔ audience ግን እናንተ አይደላችሁ። I have an audience of one. በሁለት ጆሯችሁ ስሙኝ። I have an audience of one. እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ የኔ audience እነሱ ናቸው። በፊቱ እንዳለሁ ነው የማገለግላቸው እንጂ ለእናንተ ብዬ አጎብድጄ አላገለግላችሁም። I have one man audience, an audience of one. ሰው ይውደደኝ ይጥላኝ፣ ያክብረኝ አያክብረኝ፣ I don't really care። በእውነት ምንም የማይገደኝ ካለ እኔ ነኝ። I don't። ለምን መሰላችሁ? Because I'm determined. Audience አንድ ነው። ሰው ያክብረኝ አያክብረኝ፣ እኔ ብቻ ልቤ ልጠንቀቅ። ለሰዎች ያለኝ ፍቅር አክብሮት እንደተጠበቀ ነው። ፍጹም የጠላሁት ሰው፣ አክብሮት ያሳጣሁት ሰው የለም በዘመኔ። አልችልም። እኔ ክርስቶስን እንደዛ አልተማርኩትም። I know what it means. But on the other hand ሰዎች ወደዱኝ አላከበሩኝ፣ አከበሩኝ አላከበሩኝ፣ I don't really care. Audience አንድ ነው። Have an audience of one. Image ኣችሁ እሱ ይሁን። ይሄ ከሆነ እንግዲህ ምን ማለት ነው? ይሄ ከሆነ፣ በመልክ ከሆነ ሁላችንም ንጹሐን ነን። ማን ኃጢአት የሰራ ሰው አለ? ማን ከቤቱ ውጭ የማገጠ ሰው አለ? ማን sexual immorality ውስጥ የገባ ሰው አለ? እግዚአብሔር ይከልክል፣ አለበለዚያ ዲስፕሊን እናደርጋቸዋለን። በእርግጥም የሚገርመው ነገር ግን ይሄ ነው።
Are we really pure? Really, seriously? ንጽህናችን የጠበቅን ሰዎች ነን ወይ? አይናችን ንጽህና አለው ወይ? ልባችን ንጽህና አለው ወይ? ህይወታችን ንጽህና አለው ወይ? በአደባባይ የምንሆነው ሳይሆን በጓዳ የምንኖረው ኑሯችን does it justify? Privacy ኖሮን ለብቻችን በምንሆንበት ሰዓት የምናያቸው ነገሮች ምንድን ናቸው? Can we say that you are pure? Can we say that you are holy? ውስጣችን ቅድስና አለው ብለን አፋችን ሞልተን መናገር እንችላለን ወይ? Are you pure in sexual purity አላችሁ ወይ ብዬ ብጠይቅ I can assure ብዙዎቻችን አናልፍ። አዝናለሁ ይሄንን በምልበት ጊዜ። Keep the purity of the heart. ሰው የሚያየው አይደለም፣ ውጫዊ ነገር አይደለም። ከሚስታችሁ ጋር ተቃቅፋችሁ መሄዳችሁ አይደለም። ጉዳዩ እሱ አይደለም። That's not the one. We have to keep sexual purity. የልባችን ቅድስና ሊጠበቅ ይገባዋል። ቅድስና ለእግዚአብሔር ቤት ይገባል። መቃኔ ላይ፣ ግንባሬ ላይ፣ ልቤ ላይ walk በማደርግበት ሰዓት በቃላቴ፣ በአንደበቴ፣ በውስጤ በሚሰማኝ ስሜት I have to have the discipline of holiness and righteousness. አለበለዚያ ክርስትናችን ምንድን ነው? የተለየ ስታንዳርድ ያለን ሰዎች ነን። ምዕራፍ 5 ከ1 እስከ 20 ነው ብያለሁኝ። ሶስተኛውና የመጨረሻው ነገር ልናገርና ጨርሳለሁኝ። ልዩ ግንኙነት ያለን ሰዎች ነን። Unique relationship ያለን ሰዎች ነን። ምዕራፍ 5 ከቁጥር 21 ጀምሮ እስከ ምዕራፍ 6 ቁጥር 17 ያሉ ሀሳቦች በዚህ ይጠቃለላሉ። በሁለት ከፍላቸዋለሁ እነዚህን። አንደኛው redemption የሚያስፈልጋቸው ግንኙነቶች አሉ። Redemption የሚያስፈልጋቸው ብያለሁኝ። Redemption የሚያስፈልጋቸው ሶስት ነገሮች አሉ። ሁለተኛው ነገር ደግሞ እንደገና offensive ሆነን ደግሞ ራሳችን aggressively መውረስ ያለብን area ደግሞ አለ። በሁለት ከፍለዋለሁ ብያለሁ። የመጀመሪያውን ቤዛነት የሚያስፈልጋቸው ሶስት አይነት ግንኙነቶች አሉ። መጀመሪያው በባልና ሚስት መካከል ያለው ግንኙነት redemption ይጠይቃል። Redemption ያስፈልገዋል። እዚህ ነው ሐዋርያ ጳውሎስ የጠቀሰው። ምዕራፍ 5 ከ1 እስከ 33 ያሉ ሀሳቦች ይህንን ነው የሚያሳዩት። በባልና በሚስት መካከል ያለው ጉዳይ redemption ያስፈልገዋል። ቋንቋችን redemption ያስፈልገዋል። አንዳንዶቻችን የሚገርማችሁ ነገር አዲስ ቴዎሎጂ ላምጣና ይቅርታ አድርጉልኝ። አሁን ቢገባችሁ መልካም፣ ባይገባችሁ ዝም ማለት ነው ጥሩ የሚሆነው። ባትናገሩ ይሻላል። ድነናል፣ ግን አልዳንም። ድነናል፣ ምክንያቱም ደህንነት የቅጽበት ስራ ስለሆነ የቅጽበት ስራ ነው ደህንነት። በጸጋና በእምነት ነው የዳንነው። Within a second already ድነናል፣ ግን አልዳንም። አንዳንዶቻችን አንደበታችን አልዳንም፣ ግርድፍ ነው ገና። ምላሳችን እንደ ጭንቁር የሚባላ፣ ቋንቋችን እንደ ጭንቁር የሚባላ፣ ቤታችን ውስጥ የምናገረው ቋንቋ ፈጽሞ ድብልቅ የሆነ፣ አሕዛብ ሊናገሩት የማይችሉትን ቋንቋ የምናገር ሰዎች ነን። አንደበታችን አልዳንም። ደህንነት ያስፈልገዋል። ቤዛነት ያስፈልገዋል። አንዳንዶቻችን እጆቻችን ያልዳኑ ሰዎች አሉ። Come January 15 to April 15 ያለው ጊዜ ያለው ጭንቅ፣ ገንዘብ እንደምንም አጥመንምኖን ለማታለል፣ መንግስትን ለማጭበርበር የምንሞክረው ሙከራ ራሱ it shows what we need a redemption. የእግዚአብሔር ቤት ገንዘብ የምንሰርቅ ሰዎች ብዙ ነን። አስራት በኩራት፣ አዲስ አገልጋይ መጣ፣ ነቢይ መጣ ሲባል ተግተልትላችሁ ትወጣላችሁ። የሚገርመው ነገር ለእግዚአብሔር ቤት ልትሰጡት የነበረው የክብር ገንዘብ የሌቦች ዋሻ አደረጋችሁት። ጨካኝ ትውልድ አስነሳ እግዚአብሔር፣ እናንተን ለመዝረፍ የሚችል። ሳታውቁት ብቻ እንዳለ ንብረታችሁ አውጥታችሁ ትሰጣላችሁ። የእግዚአብሔር ቤት ገንዘብ የምትሰርቁ ሰዎች ደህንነት ያስፈልገዋል እጃችሁ እንጂ ያስፈልገዋል። You need a redemption. መዳን ያስፈልጋችኋል። አሰስ ገሰሱ ስታወራጩ የምትውሉ ሰዎች አላችሁ። YouTube ላይ ስትዋኙ የምትውሉ ሰዎች አላችሁ። You are addicted to it. እንዳውም የሚገርመው ነገር እንደዚህ አይነት ስብከት ከምትሰሙ ይልቅ ቅልብጭ ያለች edited የሆነ ስብከት ብትሰሙ ነው የሚቀላችሁ።
ማን እንደሰበከው አይታወቅም። ህይወቱ ምን እንደሆነ አይታወቅም። ኑሮው ምን እንደሆነ አታውቅም። ቤተሰቡ እንደሚይዝ አታውቁም። ቅድስናውን አታውቁም። And yet ጩማችሁ ግን ትበሉታላችሁ። You are becoming a McDonald generation. ማክዶናልድ ስትበሉት በጣም ይጣፍጣል፣ ደስ ይላል። ከበላችሁት በኋላ ነው መዘዙ። ካንሰር የሚያመጣው እሱ ነው። አልዛይመርስ የሚያመጣው እሱ ነው። High blood pressure ሊያመጣ የሚችል እሱ ነው። Diabetic ሊያመጣ የሚችል እሱ ነው። እንዴት ትበሉታላችሁ? ይጣፍጣችኋል ደግሞ። YouTube ላይ መዋል it's like eating McDonald። የማክዶናልድ generation አትሆኑ። እንደዚች በእግዚአብሔር ቤት መጥቼ አገልጋዬ ፓስተሬ ሲሰብክ ሰምቼ ደስ ብሎኝ የጌታ ቃል ታንጬ ብሄድ ይሻለኛል። That's the best። አታሳንሱ። እዚህ በእግዚአብሔር ቤት እየተሰራ ያለውን ነገር አታሳንሱ። Don't do it። የ YouTube generation አትሆኑ። Don't be addicted to it. Come out of it. Come out of it. ትንሿ እስከ mind you እና በቤተሰብ ላይ እኔ ጥሪ አይደለም፣ ግን በቤተሰብ ጉዳይ ላይ focus አደርጋለሁ። ቅድም እንዳለው ፓስተር እንዲሁም የሚሰራው ሰው ስለጠፋ ነው እያየው ቤት እየተቃጠለ ቤት እየፈረሰ ማየት ስለማልችል ነው። በዚህ ምክንያት ነው involve የማደርገው። ትንሿ screen ነች። በብዙ ሚሊዮን የሚቆጠሩ ክርስቲያን ቤተሰቦች እንዲፈርስ ያደረገ፣ እንዲናወጥ ያደረገ፣ ጭቅጭቅ ውስጥ ያስገባ ትንሿ screen ነች። የ cellphone screen ወይም የቴሌቪዥን screen ወይም የ iPad screen የት እንደምትውሉ መታወቅ አለበት። ሚስታችሁ የማታውቀውን ዓለም ውስጥ ገብታችሁ ልትዋኙ አይገባም። ወንዶች፣ screen ኤ ለመባ ክፍት ነው። Anytime desktop አለኝ፣ office አለኝ። Office ውስጥ ገብታ anytime check ለማድረግ የምትችልበት access ኡ አላት። የተደበቀ ነገር ምንም ነገር የለም ማለት። Hide and seek አትጫወቱ። በማታውቁት ዓለም ገብታችሁ አትዋዥቁ። YouTube ያጠፋችኋል። የ YouTube generation exist ማድረግ አይችልም። በ YouTube survive ማድረግ አትችሉም ክርስትናችሁን። There is no way። ይሄ የእግዚአብሔር ቃል ብቻ ነው ሊያኖራችሁ የሚችለው። ስለዚህም ደግሞ ደህንነት ያስፈልገዋል ግንኙነታችን። ሁለተኛው በወላጆችና በልጆች መካከል ያለው redemption የሚጠይቅ ጉዳይ አለ። ምዕራፍ 6 ከቁጥር 1 እስከ 4 ላይ በተለይ በተለይ የአባቶች dominant መሆን፣ አስጨናቂ መሆን፣ ምላሳችን control ሳናረግ የቁጣችን መወጣጫ ስናረጋቸው፣ አንድ ሰውዬ ከአለቃው ጋር ተጣላ። ተጣላና ቀና ብሎ ካየው ሊያስወጣው እንደሆነ ገባው። ስለዚህ ቁጣውን absorb አድርጎ ዱባ አክሎ ጥሩምባ እንደተነፋ ሆኖ ወደ ቤቱ መጣ። ይመጣና በማን ላይ ይወጣል? በሚስቱ ላይ። ሚስት ደግሞ ባሏን ቀና ብላ ከምታይ ምን አደረገች? በልጆቿ ላይ። ልጆች ደግሞ በውሻ ላይ፣ ውሻ ደግሞ በድመት ላይ፣ ድመት ደግሞ በአይጥ ላይ፣ አይጧ ደግሞ ዞራ እህል በላች፣ ቤተሰቡ ተራበ ይባላል። ይሄ በሳይኮሎጂ ዓለም የምንለዋለን displaced aggression ነው። If you have an issue መስሪያ ቤት ላይ፣ የምትሰራበት ቦታ ላይ frustrated ሆነህ መጥተህ ከሆነ doormat ላይ ወይ አራግፈሃት ግባ፣ ወይ ደግሞ ዲሲ፣ ቨርጂኒያ ምናምን የእናንተ አካባቢ fantastic የሆኑ ፓርኮች አሉ። ሂድና እዛ ጮኸና በሚስት ላይ መወጣት አትችልም። This is displaced aggression። በልጆች ያንተ garbage አይደለም። They are not your garbage። የቁጣ መወጣጫ አይደለም። For heaven's sake, redemption ይጠይቃል ይሄ። You have to be redeemed። ከቁጣ መውጣት አለብህ። You need to፣ የግድህ ነው። አለበለዚያ ትውልድህን affect እያደረግክ ነው ያለው። ሁለት ልጆች ነው ያሉኝ ብያለሁ፣ በየጊዜው ላለው ግን ሁለት ትውልድ ናቸው። ትውልዳችን እያመስን ያለ ነው። ሶስት አራት ልጅ አይደለም ያላችሁ፣ ትውልዶች ነው ያሏችሁ። Don't try to dismantle the generation። በእናንተ ምክንያት ትውልድ አይታመስ። ስለዚህም ደግሞ redemption ይጠይቃል። ሶስተኛው በአሰሪዎችና በሰራተኞች መካከል ደግሞ redemption ይጠይቃል። አሰሪዎችና በሰራተኞች መካከል employee employer relationship አለቃ የሆናችሁ ሰዎች ካላችሁ remember ከእናንተ በላይ ጌታ እንዳለ፣ አለቃ እንዳላችሁ አስቡ። በኢትዮጵያ ውስጥ በነበርንበት ጊዜ ናይሮቢም እያለን የምናደርገው ነገር ሰራተኛችን፣ የቤት ሰራተኛችን ነበረችን ናይሮቢም፣ ከዛም ኢትዮጵያ ገባን። ናይሮቢ ኢትዮጵያም ነበረችን። የቤት ሰራተኛችን በምንም ተአምር፣ በምንም ተአምር ብንሞት ቅዳሜና እሁድ ሰራለሁ ብትል እንኳን አናሰራትም። ማረፍ አለባት። Either ቤተሰቦቿ ጋር ትሄዳለች ወይ ከኛ ጋር ትሆናለች። ምግብ የምንሰራው እኛ ነን፣ የምናቀርበው እኛ ነን፣ የምናዘጋጀው እኛ ነን። Everything። እሱ ብቻ አይደለም። ጎረቤቶቻችን በሙሉ የሚሰጡት professionals ናቸው። በሙሉ አብረውን ያሉት ክርስቲያኖች ናቸው። ደግሞ የሚገርመው ለክፋቱ 30 ብር ነው ለሰራተኛቸው የሚሰጡት በዛን ጊዜ። I said ይሄ በምንም ተአምር ከህሊና ውጭ ነው ብለን እኛ 150 ነበር የምንሰጣት በወር። እሱ ብቻ አይደለም፣ ምግብ ስንበላ አብራን እንድትበላ እናደርግ ነበር። ምክንያቱም dignified ነች ይቺ ሰው፣ የከበረች ሴት ነቻ። ገንዘብ አጥታ ነው እንጂ ብትማር ሰው የምትሆን ሴት ነች። ስለዚህ ደግሞ አብራን ነው የምትመገበው። አራተኛው የምናደርገው የነበረው ነገር ትምህርት ቤት አስገባናት፣ high school አስጨረስናት ማለት። አለበለዚያ የት ነው ክርስትናችን? 450 የሙሉ ጊዜ አገልጋዮች ነበሩኝ በኢትዮጵያ ውስጥ በነበርኩበት ጊዜ ወንጌላውያን ቤተክርስቲያናት 450 የሙሉ ጊዜ አገልጋዮች ማለት። ስለዚህ የ10 ዓመት salary increment ለማዘጋጀት ፕላን አደረግኩኝ ማለት ከቦርድ ጋር ተነጋገርን። ቦርዱም ደስ አላቸው። ፕላን ሳደርግ ያደረግኩት ነገር እንደዚህ ነው። The highest salary increment ከ450ዎቹ መካከል the highest salary increment የምታገኘው ከኔም በላይ ቡናና ሻይ የምታቀርብልን፣ office የምታጸዳልን ሰራተኛ አለች። ለእሷ 17% በየአመቱ እንድታገኝ አደረግኩ። The least ደግሞ የማን አደረግኩ? የኔ አደረግኩት ማለት። ቦርዱ ተናወጠ። በምንም ተአምር ሊሆን አይችልም አሉ። ሁሉም የየ denomination ኣቸው ፕሬዚዳንቶች ናቸው። አብያተ ክርስቲያናት ይናወጣሉ አሉ። ይናወጡ አልኩኝ እኔ። This is my stand። እና አለበለዚያ justice በእግዚአብሔር ቤት ከሌለ፣ ፍትህ በእግዚአብሔር ቤት ካላየን የት ቦታ ሰዎች ሊያዩ ይችላሉ አልኩኝ። ስለዚህ ፍትሁ ይሄ ነው፣ ትክክል የሚሆነው ይሄ ነው ብዬ convince አደረግኳቸው። እሺ አሉ። መጨረሻ ላይ ከስንት ሙግት ከስንት ጊዜ በኋላ። ምን ለማለት ነው? There has to be justice። አሰሪዎች ከሆናችሁ get it። የምታሰሯቸው ሰዎች ካላችሁ ጨካኞች አትሆኑ፣ ስስቶች አትሆኑ። Don't be greedy። የአሜሪካ company ዎች እንደሚያደርጉት አታርጉ። Don't exploit people ምንም ቢሆን። ወይም ሽማግሌዎችም በፓስተሩ ላይ እጃችሁን ጸጋ enhance ለማድረግ ካልሆነ በስተቀር በሱ ላይ አይክበድ። እጃችሁን አታክብዱበት። Don't do it። አለበለዚያ እግዚአብሔር ይነሳል። በእውነት በጣም ጥሩ አይደለም። ሰራተኞች የሆናችሁ ሰዎች ደግሞ በልገማ አትስሩ። ለምን ቢባል እኛ የተለየን ሰዎች ነን። We are a unique entity። ልዩ የሆነ ኃላፊነት ያለን ሰዎች ነን። ስለዚህ አለቃ መጣ አልመጣ አይደለም ጉዳዩ። Be under the presence of God። ምንም ጊዜም ቢሆን ስትሰሩ በታማኝነት ለመስራት የሚያስችላችሁ፣ motivate የሚያደርጋችሁ ምንድን ነው? በጌታ ፊት መሆናችሁ ማወቃችሁ። ዋናው አለቃችሁ ጌታ እንጂ ማንም ሰው ሊሆን አይችልም። ሁለተኛው ነገር ልበልና ልጨርስ። በአጥቂነት offensively ልንሄድ የሚገባን፣ መቆም የሚገባን ግንኙነት ደግሞ አለ። ምዕራፍ 6 ከቁጥር 10 እስከ 14 ድረስ ያለው ሐሳብ ነው። እነዚህም ኃይሎች፣ አገዛዝ፣ ስልጣናት የተባሉት፣ አለቆች የተባሉት፣ ስልጣናት የተባሉት፣ የጨለማ ገዢዎች የተባሉ እነዚህ ሁሉ የመናፍስት ዓለም በሙሉ እኛ we are offensive። ቤተክርስቲያን defensive አይደለችም። አጋንንትን ልታናውጥ የምትችል፣ የገሃነም ደጆች አይችሏትም ሲል she's not, the church is not defensive, the church is offensive። የገሃነም ደጆች ገብታ ነጥቃ ልታወጣ የምትችል ኃይል ያላት ቤተክርስቲያን ብቻ ነች። ስለዚህም ደግሞ we have የተለየ ጸጋ ያለን ሰዎች ነን። ለማሸነፍ እነዚህን ኃይላት፣ ስልጣናት፣ አገዛዝ በሙሉ ለማሰር የምንችልበት ኃይልና ስልጣን ያለን እኛ ብቻ ነን።
አቅም ያለን እኛ ብቻ ነን። አዲሱ ህብረተሰብ ብቻ ነው። ይህን ልበልና ጨርስ። አታውቁ እንደሆነ በሰዎች ውስጥ የሚገቡ አጋንንቶች፣ የሰይጣን ኃይሎች በጸሎት ጸልየን አስረን ከሰዎች እንዲወጡ አድርገን ደግሞም እስከ ፍርድ ቀን ድረስ በጨለማ እንዲቀመጡ፣ በባህር እንዲቀመጡ ማድረግ ስልጣን አለን። We have the authority። አስረን ለማንም ሰው ከዚህ በኋላ እንዳያስጨንቁ ማለት አስረን ማስቀመጥ የምንችልበት ስልጣን አለን። The only ስልጣን ያልተሰጠን ብዬ የማስበው፣ አሁን እዚህ ላይ understand አድርጎኝ ካደረጋችሁት መልካም፣ ካላደረጋችሁት ዝም ማለት ነው የሚሻለው። I don't think ሰይጣንን ራሱን ለማሰር የምንችልበት አቅምና ስልጣን ያለን አይመስለኝም። ሚካኤል እንኳን ምን አለው? እግዚአብሔር ይገስጽህ አለው እንጂ አንዳች ኃይለ ቃል በእርሱ ላይ አልተናገረም ይላል። ሰይጣንን የሚያስረው ጌታችን ኢየሱስ ክርስቶስ በክብር ሲመጣ ያኔ ለ1000 ዓመት ያስረዋል ይልና ከዚያ በኋላ ይፈታል። ለተወሰነ ጊዜ ከዓለም መንግስታት ጋር ተባብሮ ምን ያደርጋል? የአርማጌዶን ጦርነት ይፈጥራል። በዛን ጊዜ በጉ ያሸንፋቸዋል። ሰይጣንም ደግሞ ምን ይሆናል? ወደ ገሃነም ለዘላለም ይጣላል የተባለው ቃል ይፈጸማል። እግዚአብሔር ስሙ የተባረከ ይሁን። ስለዚህ ሰይጣን ራሱ ዋናው አለቃው ለማሰር የሚችለው ጌታችን ኢየሱስ ክርስቶስ ይመስለኛል። በተቀረ የእሱ ጭፍራዎች በሙሉ ግን አስረን በጥልቅ ላይ ማሰር የምንችልበት ስልጣን ያለን ሰዎች ነን። We have the authority። እግዚአብሔር እየባረከ ይባርካችሁ። ፓስተር ናና ጸልይልን። ጌታ ይባርክ።